ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ ማደርሳችሁ በጣም ስለማደንቃቸው፣ ስለሚገርሙኝና እንዲሁም ደግሞ ከአይምሮ በላይ አንዳንዴ ነገሮችን ችለው ወንድ ልጅ ልቡን የሚያቀልጡ፣ ወንድ ልጅ እንዲናፍቅ ወይም ደግሞ ሁሌ ስለነሱ እንዲያስብ የሚያደርጉ ሴቶች፣ በተለይም በውጭ የሚኖሩ ለስራ የተሄዱ እህቶቻችን፣ እነሱን በተመለከተ የማደንቅላቸው ነገርና እንዲሁም ደግሞ ከበስተጀርባቸው ያለው ሚስጥር እነግራችኋለሁ። ሀሳብ ካላችሁ ከስር ጻፉልን። አዲስ የገባችሁ subscribe፣ ሌሎች እህት ወንድሞቻችን ደግሞ share፣ like አድርጉት። ቪዲዮ በጣም ጠቃሚ ነው ካላችሁ። እንግዲህ ይህንን ሀሳብ ወደ እናንተ ለማድረስ ያነሳሳኝ ነገር ምንድን ነው? አንዳንድ እህቶቻችን አላችሁ በጣም የምትገራርሙ፣ አንዳንድ እህቶቻችን ደግሞ ትንሽ ማስተካከል ያለባችሁ ነገር አለ። ሰው ሆናችሁ ያው ሙሉ በሙሉ እነዚህን ነገሮች ልታሟሉ አትችሉም። እነዚህን ነገሮች ደግሞ የምታደርጉት ለወንድ ብላችሁ አይደለም። በነገራችን ላይ ለፍቅረኛችሁ፣ ለባላችሁ ብላችሁ ሳይሆን የምታደርጉት፣ ነገር ግን የእናንተም ጤና እንዲጠበቅ፣ ህይወታችሁ የተስተካከለ እንዲሆን፣ ህይወትን ቀለል አድርጋችሁ እንድትኖሩና ደስተኛ እንድትሆኑ ለማድረግ ነው። እንግዲህ ደስተኛ ለመሆን፣ ህይወትንም ቀላል ለማድረግ ዝም ብሎ ቁጭ ስላለን፣ ስላላወቅን ወይም ደግሞ ስላልተማርን የሚመጣ ነገር አይደለም። ነገሮች በየቀኑ የሚደረጉ የሚኮተኮቱ በመሆናቸው እነዚህን ነገሮች ካላችሁ አላችሁ፣ ይሄን ነገር አለኝ፣ ይሄን ነገር ግን አስተካክላለሁ ወይም ደግሞ ሊኖረኝ ይገባል፣ ይሄኛው ሀሳብ ደግሞ ትክክል አይደለም፣ ትክክል ነው እያላችሁ ከስር ሀሳብና አስተያየታችሁን ለግሱን። እንግዲህ ወደ ሀሳቡ ስናልፍ በጣም የሚገርመኝ ባህሪ የእነዚህ እህቶች ባህሪ ግንኙነቱን የሚያስቀጥሉት በርቀት ባል ካላቸው፣ ልጅ ካላቸው ወይም ደግሞ ፍቅረኛ ካላቸው ግንኙነቱ ፍቅረኛቸውም እነሱም እንዲያስቀጥል ያደርጋሉ ማለት ነው። ይሄን የሚያደርጉበት ደግሞ የተለየ ብልሃት አላቸው። የመጀመሪያ ምንድነው? የመንፈስ ቁርኝት ይፈጥራሉ። በርቀት ስትኖሩ አካላዊ ነገር የላችሁም፣ ወሲብ የለም፣ መሳሳም የለም፣ መተቃቀፍ፣ መያያዝ የለም። ስለዚህ ያላችሁ አንዱ ትልቁ አማራጭ ምንድነው? መንፈስ ነው። የመንፈስ ቁርኝት ማለት ነው። በአካል ብትራራቁም ነገር ግን ልባችሁና ሀሳባችሁ ስሜታችሁ አንድ ላይ እንደሆናችሁ አይነት ስሜት ማለት ነው። ሌላው ጥልቅ ውይይት ያደርጋሉ። የገረመኝ ነገር ማለት ዝም ብሎ ከላይ ከላይ ስለ ፖለቲካ ወይ ስለሆነ ነገር ምናምን አይደለም የሚያወሩት፣ ስለ ራሳቸው ህይወት ግን በጥልቅ ይወያያሉ። በተለይ የወንድ ልጅ ህይወት በተመለከተ ውጣ ውረዱን፣ ያንቺንም በየቀኑ የሚያጋጥምሽ ውጣ ውረድን፣ ችግሮችን፣ ደስታ፣ ሀዘኑን እያንዳንዱን ነገር በሙላ በጥልቅ ይወያያሉ። በመወያየት ውስጥ ደግሞ መፍትሄ ይሰጣጣሉ፣ ይደጋገፋሉ ማለት ነው። ከዚህ በተጨማሪ ንግግራቸውን ዛሬ አድርገው ከዛ ከሳምንት እንደዚህ አይደለም፣ በተደጋጋሚ ንግግር ያደርጋሉ። ከቻሉ በየቀኑ ያወራሉ። በህይወታቸው ውስጥ ደግሞ አዲስ ነገር ቢያጋጥማቸው፣ ለምሳሌ እሷ ከስራ ብትወጣ ወይ ሰው ባይመቻት ወይ ለመደፈር አደጋ ቢደርስባት፣ እሱም ሀገር ውስጥ ሆኖ ከስራ ቢባረር፣ እንደዚህ ቢሆን፣ ቢታመም፣ እንደዚህ ነገሮች አዳዲስ የሆኑ ነገሮችን በሙላ አይተላለፉም። መጀመሪያ ላይ ይሄ ነገር ሲደርስባቸው ለዛ ሰው ነው የሚያሳውቁት ወይም ደግሞ አይደባበቁም፣ ይነጋገራሉ። ጥሩም መጥፎም ነገር በህይወታቸው ሲመጣ ማለት ነው። ፍቅራቸው ደግሞ እንዳይደበዝዝ፣ የሚገርመኝ ነገር እንዳይደበዝዝ በየቀኑ ይኮተኩቱታል ማለት ልክ እንደ አበባ ነው። በየቀኑ ካልኮተኮት ነው፣ ውሃ ካላጠጣ ነው እንደሚጠወልገው እንደዛ መሆኑን አውቃ እንግዲህ ይህንን እንዲሆን የምታደርግ ራሷ ብቻ አይደለም የምታደርገው፣ እሱም እንዲያደርግ መንገድ የምታመቻችለት፣ የምታስለምደው፣ ልምድ እንዲሆን የምታደርግ። ይሄን ነገር ለማድረግ ደግሞ ቀላል ነው። በቴክስትም በኢሜይልም በሜሴንጀርም በስልክም እነዚህ ነገሮች ማድረግ ይቻላል። ቴክኖሎጂ አሁን ብዙ ነገሮችን ስላመቻቸልን። ሌላው ትናንሽ ነገር ያወራሉ። በጣም የገረመኝ ነገር ይሄ ነው። ትናንሽ ነገር ያወራሉ። ትላልቅ ነገር አይደለም። አላማዬ ቤት መስራት ነው፣ ልጅ መውለድ ምናምን የሚለውን ነገር ትልቁን ነገር big የሆነ picture ኡን ምስሉን ያያሉ እንጂ በየቀኑ ግን ትናንሽ ነገር አይናቅም። ማንኛውም ነገር ያወራሉ። የመነገር የሌለበት አንዳንድ ነገሮች ቢኖሩም እዛ ነገር ላይ ያወራሉ ማለት ነው። ያ ማውራታቸው የሚገርማችሁ ነገር እቤት አብረው እንደሚኖሩ ወይም ደግሞ አብረው በየቀኑ እንደሚውሉና እንደሚያድሩ አይነት ሰዎች እንዲሰማቸው ያደርጋቸዋል ማለት ነው። ምክንያቱም እሱ ጋር ያለውን ነገር ታውቃለች፣ እሷ ጋር ያለውን ነገር ያውቃል ማለት ነው። ስለዚህ በየቀኑ ጥሩ መጥፎም ነገር ያጋጥማችኋል። እነዛን ነገሮች ማውራት ትችላላችሁ። ሶስተኛ ደግሞ የሚገርመኝ የእነዚህ አይነት ሴቶች ብቃት የፍቅረኛቸው ምርጫ ወይም ፍላጎት ያውቃሉ። በነገራችን ላይ የወንድ ልጅ ፍላጎትና ምርጫ ማወቅ ማለት ደካማ ጎኑ ማወቅ ማለት ነው። በሌላ አነጋገር አንቺ እንድትጠቀሚ ያደርግሻል ወይም እሱ እንደፈለገሽ እንድታደርጊው ያደርጋል። ምክንያቱም ፍላጎቱን ስለምታውቂው ማለት ነው። ስለዚህ ያ ማለት የአንቺ ፍላጎት ግቺ ማለት ሳይሆን የአንቺንም ፍላጎት የእሱንም ፍላጎት አጣጥማችሁ እንድትሄዱ የማድረግ አቅም አላት ማለት ነው። ስለዚህ በሱ ላይ ደግሞ ያወራሉ። ምንድነው የሚፈልገው? ምንድነው ደስ የሚለው ነገር ላይ የሚለው ነገር ላይ ጊዜ ስታገኙ፣ ሰፋ ያለ ጊዜ ስታገኙ እዛ ላይ ታወራላችሁ፣ ትወያያላችሁ ማለት ነው። በአንቺ ፍላጎት ላይም ታወራላችሁ እና ይሄ ደስ ይለኛል። እንደውም ወሬ የማያጥራቸው ለዚህ ነው። ብዙ ሰዎች በርቀት ያሉ የሚሰለቻቹት ለምንድን ነው? የሚያወሩት ነገር ስለሚያጡ ወይም ስለማይኖራቸው ነው። እነሱ ግን እንደዚህ አይነት ነገሮች ስለሚያደርጉ አይሰላቻችሁም ማለት ነው። አራተኛ የፍቅረኛዋን ወይም ደግሞ የባሏን ሰው መሆን አትዘነጋም። በመጨረሻ ላይ ሁላችንም ሰውን እንደሆን ይታወቃል። አንቺም ድክመት አለሽ፣ እሱም ድክመት አለ። ግን እዚህ ሀገር ውስጥ ያለው ወንድ ፍቅረኛው ወይም ባሏ ሰው እንደሆነ አትዘነጋም። ያቺ በጣም ገራሚ የሆነች ሴት ማለት ነው። እና አንድ ችግር ቢፈጠር ወይም ደግሞ ችግር ቢፈጠር እሱ የችግሩ መንስኤ ታጣራለች፣ ትረዳለች። ለምሳሌ ስልክ ባያነሳላት፣ text ባይመልስላት አይ ከሌላ ሴት ጋር ሆኖ ነው ወይም ደግሞ ጠግቦ ነው የሚለውም ድምዳሜ ላይ አትደርስም ማለት ነው። ምናልባት ስራ እየሰራ ነው ስላልተመቸው ነው የሚለውን ነገር ውስጥም ደግሞ ትገባለች ማለት ነው። ሌላው መረዳዳት ታውቅበታለች እቺ ሴት ማለት ነው። በተለይ መረዳዳት ሲባል ገንዘብ ስጡ ማለት ሳይሆን መረዳዳት ሰው በተቸገረበት ነገር ሀሳብ ሊያጥረው ይችላል፣ መንገድ ሊያጥረው ይችላል። ብቻ ብዙ ምክንያቶች አሉ ሰው ልጅ እርዳታ የሚፈልግ ወይም ደግሞ እርዳታ የሚሰጥበት ማለት ነው። ስለዚህ መስጠትና መቀበል ትችላለች ማለት ነው። እርዳታ ስትፈልግ ትቀበላለች፣ ወይም ደግሞ እሱ ሊረዳት ሲፈልግ በበጎ መልኩ ተመልክታ እሱ ያደረግላትን ነገር thank you ብላ ትቀበላለች። በተቃራኒው ደግሞ ለተቸገረበት ነገር ደግሞ እርዳታ ለመስጠት ምክር ለመስጠትም ወደኋላ አትልም ማለት ነው። በጣም የገረመኝ ሌላው ደግሞ ባህሪያቸው ልንገራችሁ፣ መተማመን ትፈጥራለች። በነገራችን ላይ ስህተት አትሰራም ማለት አይደለም። ስህተት ስትሰራ ግን አትዋሸውም። ይሄን ስህተት እንደዚህ እንደዚህ ሰርቻለሁ፣ even እሱ ሳይደርስበት እንኳን እንደዚህ እንደዚህ አድርጌያለሁ፣ ከተቀየምክ ይቅርታ ወይም ደግሞ የሚያስቀይም ስለሆነ ይቅርታ ብላ ትጠይቋለች። ስለዚህ ይሄ ትልቅ ነገር ነው። እሱም ይለምዳል ማለት ነው ይቅርታ ማለትን በዚሁ አጋጣሚ። ስለዚህ ይሄ ገራሚ ባህሪዋ ነው። ሌላ ለራሷ ታማኝ ነች። ለእሱ ብላ ሳይሆን ለሰዎች ብላ ሳይሆን የምትታመነው ለራሷ ብላ ነው የምትታመነው ማለት ነው። እና አንድ እህታችን እንደውም ያጋጠማት ምንድነው፣ ጓደኞቿ በእረፍት ቀናቷ ጠርተዋት ወስብሰዋት የሆነ ቤት ውስጥ አንድ ላይ የሚኖሩበት ቤት ውስጥ እንግዲህ ሲጨፍሩ ምን ሲሉ ፎቶ የተነሱትን social media ላይ ይወጣል። እና ያን ነገር ግን የሚገርማችሁ እሷ ቀድማ ነው የነገረችው እንደዚህ እንደዚህ እና ይቅርታ የሚያስቀይምሃል ሌላ ነገር ሊመስል ይችላል ብላዋለች። እና በጣም ነው ያደነኳት ማለት ነው። ሌላው በጣም የገረመኝ ስለተናገረችው መጥፎ ነገር ወይም ደግሞ እሱ ስለሚናገራት መጥፎ ነገር ላይ ተነስታ መጥፎ ውሳኔ አትወስንም። ለምሳሌ መጥፎ ነገር ተናገረኝ ወይም እንደዚህ አድርጎ አናዶኛል ብላ ሌላ መጥፎ ነገር ውስጥ አትገባም፣ አትወስንም። አንዳንድ እህቶች ወንድሞች ላይ የምመለከተው ነገር ምንድነው? ዛሬ ተሰዳድበናል ወይም ደግሞ መጥፎ ነገር ተነጋግረናል ብለው በቃ መፋታት ነው ያለብን፣ ከአንተ ጋር መኖር አልፈልግም፣ ከአንቺ ጋር መኖር አልፈልግም። ይሄ በጣም ከባድ ነገር ነው። እንዴት ነው ይሄ ካፋችን የሚወጣው? እሷ ግን እንደዚህ አይነት ነገር የፈለገ ጥፋት ቢሰራ ካፏ መጥፎ ነገር አይወጣም ወይም ደግሞ መጥፎ ውሳኔ አትወስንም ማለት ነው። በመጥፎ ነገር ላይ መጥፎ ነገር አትጨምርም። እና እስቲ እናንተም ይሄ ያላችሁ ተመልከቱት። ሌላው በሁለተኛ part ደግሞ የምወስድላችሁ አንድ አይነት ነገር ብልጥ ነች ታደርጋለች ከዛ ከፍቅረኛ ወይም ከባሏ ጋር ማለት ነው። ለምሳሌ ተመሳሳይ መጽሐፍ ማንበብ፣ ተመሳሳይ ፊልሞች፣ ቪዲዮዎች እንደዚህ መመልከት፣ ተመሳሳይ ሰዓት መተኛት፣ እንደዚህ አይነት ነገሮች ምንድነው አንድ ላይ እንደሆናችሁ እንዲሰማችሁ ያደርጋል። ተመሳሳይ ትምህርት ይወስዳሉ። ጥሩ ስሜት እንዲሰማው ደግሞ ታደርጋለች። አንዳንዴ ጥሩ ጽሁፍ በመጻፍ picture በመላክ እንደዚህ እንደዚህ ነገሮች በማሞገስ ማደናነቅ ነገሮችን እንመለከታለን። እና እኔ ይገርመኛል ያን ወዶ አይደለም የሚያደርጉት፣ ያው የወንድ ልጅ ደካማ ጎንም ደግሞ መልካም ነገርም እንዲሆንላችሁ ከመፈለግ አንፃር ነው። ሌላው በጣም የሚገርመኝ ልንገራችሁ፣ ስለ ፍቅራቸው እንዲያወሩ ታደርጋለች። መንገድ ትከፍታለች። ልክ አሁን በፌስቡክ በተለያዩ ነገር ሲገናኙ ስለ ሌላ ወሬ ሳይሆን ስለ ሰው ማማት ወይም ስለ ጊዜያዊ ነገሮች ምናምን ነገር ሳይሆን ስለ ራሳቸው ጉዳዮች እንዲያወሩ መንገድ ትከፍታለች። ለምሳሌ አንዳንድ ጥያቄዎች በጣም የሚከብዱ ቢሆንም ይጠያየቃሉ። አሁን አንተ አገር ውስጥ ነው ያለኸው፣ ሌላ ሴት መጥታ አፈቅርሃለሁ አብረን እንኑር እንጋባ ብትል ምን ትላለህ? ምንድነው የምትመልስላት? ልጅቷ በጣም ቆንጆ ነች፣ ገንዘብ አላት ምናምን ብላ ትጠይቀዋለች። Then የእሱን reaction ትሰማለች። እንዴ አንቺ እንዴት እንደዚህ እላለሁ? በቃ ብዙ ነገሮች በዛ ሲያወራ ለእሷ ያለውን ፍቅርም እንትን ትላለች ማለት። አንዳንድ ወንድ ደግሞ ለምን እንደዚህ ትጠይቀኛለህ ብሎ የሚያኮርፍም አለ። በእርግጥ ከወንድ ወንድ ይለያያል። ግን እንደዚህ አይነት አሁን እንደ ምሳሌ ጠቀስኳችሁ ይሄ ላይሆን ይችላል። ሌሎችንም ጥያቄዎች መጠያየቅ ትችላላችሁ ማለት ነው። ሌላው ውጣ ውረዶችን ወይም ደግሞ ጥርጣሬ ወይም እርግጠኛ ያልሆናችሁበትን ነገሮች ጥሩ ነገሩን በመደባለቅ ይወያያሉ ነው። እንግዲህ ምንድነው? እሱ ውጣ ውረዶች ውስጥ ይኖሩበታል። ገንዘብ ጉዳይ፣ የትምህርት ጉዳይ፣ ወንድ ልጅ ደግሞ ስለሆነ የብዙ ነገር ጉዳይ ሊኖር ይችላል። አንቺም ደግሞ እንደዛው ጥርጣሬ ደግሞ በርቀት ስለሆናችሁ መጠራጠር እርስ በርስ ሊመጣ ይችላል። እርግጠኛ ያልሆናችሁበት ነገር ሊመጣ ይችላል። ስለዚህ እነዚህን ነገሮች በውስጣችሁ ያለውን ነገር እሷ ጋር ያለውን ነገር ትናገራለች። እሱ ጋርም ደግሞ ስለ እሷ የሚያስበውና የሚጠራጠረው የሚፈራው ወይም ደግሞ እሱ ያጋጠመውን ችግር በደንብ ታዳምጣለች፣ ትሰማለች ማለት ነው። ስለዚህ ትልቅ ማወቅ ያለብን እንኳን በርቀት ይቅርና አብረንም ሆነን ሁሌ ደስታ የለም በህይወታችን። ደስታና ሀዘን የሁለት ሳንቲም ግልባጮች እንደሆኑ እንረዳለን ማለት ነው። እና እንደዚህ ያደርጋሉ። በጣም ነው የሚያስደንቁኝ ማለት ነው። ሌላው ጥርሷን ነክሳ ነው እንግዲህ ጥሩ ነገር ላይ የምታተኩረው ማለት ነው። የፈለገ መጥፎ ነገር ቢደርስባቸው፣ ሰዎች ስለእነሱ ቢያወሩ፣ ሊያጣሏቸው ቢሞክሩ፣ ገንዘብ ቢጠፋባቸው፣ የፈለገ ነገር ቢሆን ግን ጥርሷን ነክሳ ጊዜዋን ጨርሳ አላማዋን አሳክታ ለመምጣት ትሞክራለች። አትበሳጭም። እንደዚህ አይነት ነገሮች አሉ። ርቀት ወይም መለያየታቸው ለጊዜያዊ ዘላለማዊ አይደለም የሚለያዩ ጊዜያዊ መሆኑን ትረዳለች። እና ይሄ ነገር እኔ በጣም ነው የሚያስደንቀኝ። መጨረሻ ላይ ደግሞ ሚስጥራቸው ብዬ ያዝኩት እንግዲህ እውነተኛ ነገር ነው የሚጠበቀው ማለት ነው። ለምሳሌ አሁን ገና መጥቷል፣ የሙስሊምን በዓል ደግሞ ወደፊት ይመጣል። እንደዚህ አይነት ነገሮች በበዓላት ወቅት በጣም መጥፎ የብቸኝነት ስሜትና የመለያየት ስሜት ሊመጣ ይችላል። በእንደዚህ አይነት ጊዜ እውነተኛውን ነገር ነው የሚጠብቁት። ማለት ምንድነው? በበዓል ጊዜ መጣላት፣ መኮራረፍ ሳይሆን በቃ በበዓሉ ወቅት እሱን በዓል ሊተካ የሚችል ደግሞ ሌላ ቀን የራሳቸው የሃይማኖታዊ በዓል ወይም ካላንደር የሚዘጋው በዓል አዘጋጅተው አሪፍ ጊዜ ማሳለፍ እንዲችሉ ታደርጋለች ማለት ነው። እና ይሄንን ነገር አድርጉ ስላችሁ ለእህቶቼ የነገርኳችሁ፣ ወንድሞችም ደግሞ ማስተማር አለባችሁ። ወንድ ልጅ ተማሪ ነው በነገራችን ላይ። ካስተማራችሁ ካሳወቃችሁ እናንተ በቀረጻችሁት መንገድ እንግዲህ የፈለጋችሁትን አይነት ወንድ ይሆንላችኋል እንጂ ወንድ ልጅ ልክ እንደ እንትን አትቁጠሩት። ልክ አራት ማዕዘን ተደርጎ እንደተሰራ ድንጋይ ወይም ደግሞ ብሎኬት አድርጋችሁ አይደለም፣ ቀርጻችሁ አስተካክላችሁ እናንተ በምትፈልጉበት መልኩ ማስተካከል እንደምትችሉ ማወቅ መቻል አለባችሁ የሚል ሀሳብ አለኝ። እንግዲህ እነዚህ ውስጥ ያላችሁን አለን፣ ከሌላችሁም ደግሞ ይሄን ነገር እንጨምራለን በማለት ሀሳብ ልጽፉልን ትችላላችሁ። በጎደሉ ሙሉበት። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.